ያልበሩ ሻማዎች፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ የመጨረሻው ክፍል። ደራሲና ተራኪ ረዚቃ መሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share ና subscribe በማድረግ ቤተሰቦች እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮን like በማድረግ ጀምሩ። እኔና እናቴ እንዲህ የልብ የልባችንን አውግተን ቀጣይ ስለምናደርጋቸው እቅዶችም ካወራን በኋላ በእንቅልፋችን ተሸንፈን ሌሊቱ ነጋ። አላህ ቀኖችን በቀናቶች ላይ ይለዋውጣል። የእርሱ መሻአ የእሱ እሽታ ሲመጣ የማይቀየረው ሁሉ ይቀየራል። ተአምር እንደ ጉድ ይዘንባል። ያቺ የማደጎ በር ላይ የተጣለችው ኢክራም ይኸው ዛሬ ከትቢያ ተነስታ እዚህ ደረሰች። የቲምነቴ በእናቴና በእህቴ መኖር ታሪክ ሆኗል። ብዙ ያለቀስኩበትና ብዙ የተፈተንኩበት ፍቅርም ይኸው ዛሬ ላይ ጌታዬ ቅዋ ሰጠኝና እነሆ ከፍቅሬ ጋር በሐላል ልንጣመር ነው። በሙያዬም ተመርቄ ራሴን ልችል የዓመታት ድካሜ ፍሬ ሊያፈራ መንገድ ጀምሬያለሁ። ቆይ እንደኔ ማን እድለኛ አለ? አልሐምዱሊላህ ጌታዬ፣ የኒዕማውን ዝናብ እንደ ጉድ እኔ ላይ አዝንቦታል። ያውም በአንድ ጀንበርና ሌይል። አልሐምዱሊላህ ሱም አልሐምዱሊላህ። እናም ንጋቱ ላይ በስልክ application ቂብላውን ካገኘው በኋላ ለጌታዬ የምስጋና ስግደት ሰገድኩ። በራሴው ድክመት የራኩትን አምላኬ ታረኩት። ምህረቱን ይቅርታውን አልቅሼ ለመንኩት። ስለለገሰኝ ውብ ስጦታዎቹ ከልብ ያመሰገንኩት። አረፋዱ ላይ እኔ፣ አይመን፣ እናቴ በረንዳው ላይ ቁርስ እየበላን ለበናት ደውዬ የተፈጠረውን ሁሉ ነገርኳት። የኔዋ በናት በደስታ አበደች። ከማየም ጋር በስልክ ተዋወቁ። ከሰዓት ትኬት ቆረጥን። ከማየ ጋር የእናትና የልጅ ጊዜ ማሳለፍን። እኔና አይመንም በፈቃዳችን ውስጥ ሸይጣን ገብቶ ከጌታችን ጋር እንዳያጣላንና ያለ ኒካህ ድንበር እንዳናልፍ ሁለታችንም ራሳችንን ከሚያገናኘን ነገር ሁሉ ለማራቅ እየታገልን ቀኑ መሸ። ጎህ ሲቀድም ግቢ መጨራረስ ያሉብኝን ነገሮች ጨራርሼ ወደ አዲስ አበባ በረርን። እናም አዲስ አበባ እንደደረስን በቀጣዩ ቀን እህቴን ፍለጋ ለመውጣት ተስማምተን አይመንም ወደ ቤቱ እኛም ወደ በናት አመራን። ያው በናትን ታውቋት አይደል? ደስታዬ እጥፍ ደስታዋ ነውና እናቴን ልክ እንደ እናቷ ተቀብላ በሚገርም መስተንግዶ ተቀበለችን። ኢዘዲንና እነ ኢብሮንም ተዋወቀቻቸው። እናም እናቴን በማግኘቴና በመመረቄ ድጋሚ በበናት ቤት ሌላ ድግስ ተደገሰ። ከማወራላችሁ በላይ ድባቡና የነበረው ነገር በጣም አስደሳች ነበር። እናም ይህንን ደስታችንን ለሁለት ቀናት ያህል ካጣጣመን በኋላ እኔና እናቴ እህቴን ፍለጋ ወደ ገርጂ አመራን። አይመን ስትወጡ ደውሉልኝ ብሎ ስለነበር ስንወጣ ታክሲ ውስጥ ሆነን ደወልንለት። ነገር ግን አይመን በድንገት አባቱ ታመው ሆስፒታል እንደገቡና መምጣት እንደማይችል ነገረን። እኔም እያዘንኩኝ ስልኩን ዘግቼ ገርጂ መብራት ኃይሉ ጋር ደረስን። አንዳንዴ አላሁን ሲለው ነገሩ ሁሉ ገር በገር ይሆናል። እማዬ የወይዘሮ ሶፊያን አድራሻ አልተሳሳተችም ነበር። እንደፈራችውም አድራሻ አልቀየሩም ነበር። የቤታቸውን በር ስናንኳኳ አንድ ተለቅ ያለች ሴት በሩን ከፈተችልን። የመጣንበትን ጉዳይና ማንነታችንን ስንነግራት ሳታንገራግር ውስጥ እንድንገባ ፈቀደችልን። እናም እማዬ በወይዘሮ ሶፊያና በባለቤታቸው ሞት በጣም እንዳዘነች ለቅሶ በመድረስ ባህላችን አለቀሰች። ትንሽ ከተረጋጋች በኋላ ኢልሃምን ማግኘት እንደምትፈልግ ስትነግራት ወይዘሮ ሳድያ አስከትላ መሪም ሁሉም ነገር ገብቶኛል፣ አታስቢ። ደግሞ አላህ ይርሐማትና እህቴ ሁሌም ቢሆን ስለ አንቺ ሳታወሳ አታልፍም ነበር። ሁሉንም ታሪክ አውቀዋለሁ። ግን በቅድሚያ ሙናዬ የምታውቀው እናቷ ሶፊያ እንደሆነች ስለሆነ አሁን አንቺ እንደ ድንገት መጥተሽ እናትሽ ነኝ ስትያት በጣም ሊከብዳት ይችላል። ልክ ነሽ ሙናዬ እያላችሁን የምትጠሯት አለች እማዬ በወሬው መሀል። ምን የሷ ነገር በውል ስም አላት ብለሽ ነው? ሁሉም ቤት ውስጥ እንዳሻውን የሚጠራት። እኔ ሙናዬ እላታለሁ፣ አጎቶቿ ደግሞ ሳሊሃ፣ አባቷ ሀያት ይላታል፣ እናቷ ደግሞ ሙኒራ። ብቻ አፋችን ላይ እንደመጣለን የምንጠራት እና እንዳልኳችሁ ሙናዬ እንዳትደነግጥ በቅድሚያ ቀስ አድርጌ እኔ እውነቱን ልንገራት እና እናንተን ለማግኘት ፈቃደኛ ስትሆን እኔ ራሴ ደውልላችሁና ሁለታችሁም ትገናኛላችሁ። መልካም፣ ስልክሽን እንጠብቃለን። እውነት ለመናገር እንዴት አድርጌ ሁላችሁንም ላመሰግናችሁ እንደምችል አላውቅም። ብቻ አላህ ኸይር ጀዛችሁን ይክፈልልኝ። ሌላ ምን እላለሁ? አሚን አሚን። አረ ምንም አይደል። ከወይዘሮ ሳደያ ጋር ጥቂት ካወጋን በኋላ ስልክ ቁጥሬን ጽፌ ሰጥቻት ተመሰጋግነን ከቤት ወጣን። በቀጣዩ ቀን እናቴ የአይመን አባት መታመማቸውን ስነግራት ካልሄድን ብላ የሙጥኛለች። እኔ ደግሞ እኔና አይመን ኒካህ ባሰብንበት ሰዓት እነሱ ጋር መሄዳችን ትክክል ስላልሆነ ያለ የሌለ ምክንያት ብሰጣትም እማዬ ግን ልትሰማኝ ፈቃደኛ ስላልነበረች የአይመንን አባት ለመጠየቅ ወደ ተኛበት ሆስፒታል አመራን። የሆስፒታሉ በር ላይ አይመንን አግኝተነው አባቱ ወደ ተኛበት ክፍል ይዞን ገባ። አባቱ እንቅልፍ ወስዷቸው ስለነበር ተቀምጠን መጠበቅ ጀመርን። ወዲያው የክፍሉ በር ተከፍቶ ዛሃራና ሙኒራ ተከታትለው ወደ ውስጥ መጡ። በጣም ነበር የደነገጥኩት። እነሱ እንደወጡ ነግሮን ነበር የመጣ ነው። ጥቂት ከተፋጠጥን በኋላ የአይመን እናት ወይዘሮ ዘምዘም ስላየችኝ በጣም ደስ ባላት ፈገግታ ወደ እኔ መጣች። ሰላም አለይኩም የኔ ውድ ብላ አቅፋ ሳመችኝ። ዋሌኩም ሰላም፣ እንዴት ነሽ ሰሙ? አልሐምዱሊላህ። አንቺስ እንዴት ነሽ ልጄ? አልሐምዱሊላህ ደህና ነኝ። ምርቃቱን ብቻሽን በላሽው አይደል? ደግሞ ስጦታሽ ደርሶኛል ዘሙዬ፣ በጣም አመሰግናለሁ። እሺ እና ደግሞ እሷ እናቴ ናት ታዋቂያት እያልኩኝ ወደ እማዬ ዞርኩኝ። እማዬም ከተቀመጠችበት እየተነሳች እጆቿን ለሰላምታ ዘረጋች። ወይዘሮ ዘምዘም ግን ግራ እየገባትም ቢሆን እማዬን ተዋውቃ ልጄ ምን እያልሽኝ ነው አለች። ግራ አጋባሁሽ አይደል? ሌላ ጊዜ በሰፊው አጫውትሻለሁ፣ ግን እሷ እናቴ ናት። ሌላ ሀገር ነበረች፣ በቅርቡ ነው የመጣችው። ኦ የኔ ውድ እንኳን ደስ ያለሽ እያለች እኔንም እናቴንም ድጋሚ አቀፈችን። ይህንን ሁሉ ትዕይንት አይመን ፈገግ እያለ ሲመለከት፣ ሙኒራ ግን ጦር በሆነ አስተያየቷ ከርቀት እያጉረጠረጠችብን ነበር። እና ጋሼ እንዴት ናቸው? ለውጥ አላቸው? ወይዘሮ ዘምዘም አልሐምዱሊላህ ከትናንትናው ዛሬ ይሻለዋል። ትንሽ እኮ ስራ አብዝቶ ልቡ ደከመችበት። አሁን ይነቃል ኢንሻአላህ። ኢንሻአላህ አላህ ጨርሶ አፊያ ያድርገው። አሚን አሚን። ውዴ እስኪ አረፍ በሉ። ሻይ ቡና ምን ይምጣላችሁ? አይ ምንም አንፈልግም። ኧረ ተይ ባይሆንሽ fruit ብሉ ብላ ወይዘሮ ዘምዘም ፍራፍሬ ወደ ተቀመጠበት ስፍራ በመሄድ ፍራፍሬውን ቆራርጣ ለሁሉም አደለች።
በዚህ መሀል እማዬ ቀስ ባለ ድምፅ እኔ ምልሽ ልጄ፣ እዛ ጋር ያለችው ልጅ እኛም በመምጣታችን ደስተኛ የሆነች አትመስልም። ምን ነው ችግር አለ እንዴ? አለችኝ እማዬ ወደ ሙኒራ እየተመለከተች። አዎ እማዬ፣ በመምጣታችን ደስተኛ አይደለችም። ለመሆኑ ማናት? የአይመን እህት ናት እንዴ? ወይ ጉድ! አሳ ጎርጓሪ ዘንዶ ያወጣል ማለት ይሄ ነው። አረ ሚስቱ ናት እማዬ። ምን ሚስቱ? አይመን አግብቷል እንዴ ልጅ? ያውን በዚህ እድሜው ልጅም አለው እማዬ። አጂብ! በይታዩ ልጅ፣ እንደዛማ ከሆነ ከስረሻል በይኛ። ማለት አይ ልጄ፣ እኔማ ሀገር አማን ብዬ ለሌላ ነገር ተመኝቸው ነበር። እና አሁንስ? አሁንማ ጉዴን ሰማሁ። እሱ ቦታውን ቀድሞ አስይዞታል። በየት በኩል ይታሰባል? አለች እማዬ አሁንም ወደ ሙኒራ እየተመለከተች። በይ ልጄ፣ ልጅቱ የዚህን ያህል ከደበራት እኛም ብንሄድ ነው የሚሻለው። እሽ እማዬ፣ እኔም ብንሄድ ደስ ይለኛል። ትንሽ እንጠብቅና ጋሼ ከነቁ በኋላ እንሄዳለን። ይህንን እያለን ወዲያውኑ በሩ ተከፈተ። ከ3 ቀን በፊት ቤቷ ድረስ ሂደን ያወራናት ወይዘሮ ሳድያ ነበረች። እሷም እኛም እዚህ በመምጣቷ ግራ ተጋብተናል። የአይመን እናትና ሙኒራ ሰላምታ ቢሰጧትም መልስ ሳትመልስ ባለችበት ቦታ ደርቃ አንዴ እኛን አንዴ ሙኒራን ትመለከታለች። እኔና እማዬም ግራ በመጋባት ከወንበራችን ተነሳን። በሁኔታችን ግራ የተጋቡት አይመንና እናቱ እያፈራረቁ ይመለከቱናል። ሙኒራ አክስቴ ምንድነው ደርቀሽ ቀረሽ እኮ ግቢ እንጂ አለች። አክስቴን ያልሽው አልኳት። ሙኒራ አዎ ችግር አለ አለችኝ ወደ አክስቷ ዞራ። አክስቴ ምንድነው ነገሩ? እኔም አስከትዬ ወይዘሮ ሳድያ ልታብራሪልን ትችያለሽ አልኳት። ባለፈው ዕለት እማዬ ስለ እህታችን ስም ስትጠይቃት እናቷ ወይዘሮ ሶፊያ ሙኒራ ብላ እንደጠራቻት ስትነግረን ያች ሙኒራ ይህችን እንዳትሆን እየተመኘው ሙኒራ አክስቴ እነዚህን ሰዎች ደግሞ የት ነው የምታውቂያቸው ብላ ፈጠጠችባት። ወይዘሮ ሳድያም ድንጋጤ ትንፋሿን እየቆራረጠው ልጄ ይህንን ነገር እንደዚህ ልነግርሽ አልፈልግም ነበር፣ ግን ራሳቸው መጡ እኮ። እነማን ናቸው አክስቴ? ሚስጥሩ ሊፈነዳ ጫፍ ደርሷል። ባልሆነች ምኞት አንገቴን እየነቀነቅኩ እመለከታለሁ። ወይዘሮ ሳድያ ትንፋሻቸውን ሰብስበው ምን አይነት ጉድ ነው? ወይዘሮ መሪም ሙኒራ ማለት እሷ ናት፣ ማለትም ልጅሽ ልጄ፣ እሷ ደግሞ ወይዘሮ መሪም የወለደችሽ እናትሽ ናት አለች ወደ ሙኒራ ዞራ የሚስጥሩን ግምጃ እየከፈተች። ሁላችንም እጃችንን አፋችን ላይ ደቀነን። ነገሩ ያልገባት ሙኒራ አክስቴ ወደ ራስሽ ተመለሽ እንጂ የኔ እናት ከሞተች እኮ ቆይታለች። የኔ እናት ሶፊያ ናት። እኔ ሌላ እናት የለኝም። ወይዘሮ ሳድያ ልጄ ታሪኩ ረጅም ነው፣ ግን ሶፊያ መሀን ነበረች። የወለደችሽ ደግሞ ወይዘሮ መሪም ናት። እናትሽ እሷ ናት ልጄ። እማዬ በዚህ ሰዓት እምባ እየተናነቃት ልጄ እያለች እያለቀሰች እማዬ ወደ ሙኒራ ተጠጋች። ሁኔታው ሁሉ ድራማ ይመስል ነበር። በድርጊት የታጀበ እውነታ ሊሆን የማይመኙት ዘግናኝ እውነት። እውነት ሙኒራ እህቴ ነች? እንደዛ ላያት ስጓጓት የነበረችው እህቴ ለዓመታት ከፍቅሬ ለመነጠሌ ምክንያት የነበረችው ሙኒራ ናት። ብቻ ጉዴን ስሙልኝ። የትላንቷ ባላንጣዬ፣ የዛሬዋ ደግሞ ደምና ስጋዬን የለበሰችው እህቴ። ቆይ ይህ ምን አይነት ታሪክ ነው? እማዬ ፈራ ተባ እያለች ሙኒራን በማቀፍ የኔ ውድ ልጅ፣ ለማመን እንደሚከብድሽ አውቃለሁ፣ ግን ምንም እንኳን ባላሳድግሽ በስንት ጭንቅና መከራ አምጬ የወለድኩሽ እናትሽ እኔ ነኝ። የተውኩሽም አማራጭ ስላልነበረኝ ነው። የኔ ውድ ልጅ እናትሽ እኔ ነኝ። ስትወለጅ ይህንን ቆንጆ ፊትሽን አይቼ እኔ ነኝ ኢልሃም ብዬ ሰየምኩሽ። እኔ ነኝ እናትሽ የኔ ልጅ። እናቴ ታለቅሳለች። ደግሞ አግብተሻል አይደል? ጥሩና መልካም ልጅ ነው ያገባሽ። ልጅም ወለድሽ አይደል? ከምን ደረስሽ? ከምን እናት ሆንሽ የኔ ውድ? ሙኒራ ይቅርታ ያላችሁትን ሁሉ ለማመን በጣም ይከብደኛል። እኔ እናትም ሆነ እህት የለኝም። እናቴ ወይዘሮ ሶፊያ ነች። እሷም ሞታብኛለች። አለቀ። ሌላ ነገር መስማት አልፈልግም። በብስጭት ልጇን ይዛ ከክፍሉ ወጣች። ሙኒራ ክፍሉን ለቃ ከወጣች በኋላ ክፍሉ ውስጥ የቀረነው ሁሉ በመረበሽ ወበቅ ተለበለብን። አይመን ያየውንም የሰማውን ሁሉ ከአእምሮ በላይ ስለነበር ምንም ቃል ሳይተነፍስ ክፍሉን ለቆ ወጣ። በእናቴ ለቅሶ የአይመን አባት ከእንቅልፋቸው ነቁ። ወይዘሮ ዘምዘምም ግራ እንደገባት ባሏን ወደ መንከባከብ ዞረች። እኔም እናቴን ደግፌ ከክፍሉ ወጣሁ። በመሀል ግን ደሜ ከፍ ብሎ ነው መሰል እያዞረ ሲያንገዳግደኝ እናቴ ለቅሷን አቆማ ነርሶችን መጣራት ጀመረች። ወዲያውኑ አፋፍሰው ወደ ምርመራ ክፍል እኔንም አስገቡኝ እና መርፌ ሰጡኝ። ባልዳንኩኝ ባልነቃሁኝ የሚያስብል የመረረ እውነት ፊቴ ላይ ተጋርጧል። እኔና አይመን በብዙ ስናነባ፣ በብዙ ስንፈተን፣ በብዙ ስንፈላለግ እልፍ መንገዳችን እንደ ጅብራ ተገትረው ሲያራርቁን፣ ሲያፈራርቁን፣ ሲያለያዩን ከረሙ። ይኸው አሁን ደግሞ ሁሉን አምነን ተቀብለን ሁሉን ፈቅደን ወደን አንድ እንሆናለን ብለን ስንነሳ የማናልፈው ተራራ ሰይፉን አስሎ ተጋረጠ። ሻማዎቻችን አልበሩም ብለን ስናማርር በምንም ኃይል ታግለን ብናበራው እንኳ ኃያሉ ነፋስ ግን ሻማችንን አጠፋው። የኔና የአይመን ሻማ ድጋሚ ጠፋ። አጠፋፉም ላለመብራት ይመስላል። ውድና የተከበራችሁ የሚስክ ዩቲዩብ ቻናል ተከታታዮቼ እንግዲህ ያልበሩ ሻማዎች ምዕራፍ 1 እዚህ ላይ ተጠናቋል። ታሪኩን እንዴት እንዳገኛችሁትና ፍጻሜውስ እንዴት እንደነበረ ስሜታችሁን፣ ሀሳባችሁን በ comment ላይ አስቀምጡልኝ። እንግዲህ ሙኒራና ኢክራም ባልተጠበቀና ባልተገመተ ሁኔታ እህታማቾች መሆናቸውን አውቀዋል። ይህ ደግሞ የሆነው ኢክራምና አይመን ለመጋባት በወሰኑበት ሰዓት ነው ይህ የሆነው። እንግዲህ ይህ ለሁላችንም የሚያሳዝን ክስተት ነው። ይህ እንግዲህ በምዕራፍ 1 ያየነው ገጽታ ነው። በምዕራፍ 2 እንግዲህ ብዙ የህይወት ታሪኮችን፣ አዳዲስ ክስተቶችንና አስተማሪ ወጎችን ይዘን ድጋሚ በምዕራፍ 2 ባልበሩ ሻማዎች እንገናኛለን። በቅርቡ ያልበሩ ሻማዎች ምዕራፍ 2 ወደ እናንተ አደርስላችኋለሁ ማለት ነው። ለእስከ ዛሬ ለነበረን ቆይታ ከልብ አድርጌ አመሰግናችኋለሁ። ያልበሩ ሻማዎች ምዕራፍ 2 በቅርብ ቀን ይለቀቃል። እስከዛ ድረስ like፣ share እና subscribe እያደረጋችሁ እንድታበረታቱኝ በድጋሚ በአክብሮት ጋብዛችኋለሁ። ለነበረን ቆይታ ለመልካም አስተያየታችሁ ከልብ አድርጌ አመሰግናችኋለሁ። ለአላህ ብዬ ወዳችኋለሁ። ቀንና ሌላችሁ ሸጋ ይሁንልኝ።